አጋጥሟችሁ ያውቃል? ማድ ቤቱ ያኔ ምግብ እየሰራችሁ ያም ይሄም ያም ይሄም ገብቶ ይሰራል። ምግብ የሰራችሁት ምግብ እንኳን የምታስቀምጡበት ቦታ ይጠባል ማለት ነው። ዛህማ ያኔ ዛህማ ቢስሚላህ። ይሄ ወር ለምግብ ነው ወይስ ለኢባዳ ነው የመጣው? ብቻ ምንም ማለት አይቻልም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ነው ረመዳን? እንዴት ይዟችኋል? እንዴት ነው? ብቻ አላህ ይቀበለን ኢንሻአላህ። ዛሬ ከርዕሱ እንዳያችሁት ነው፣ በጣም የሚያሳዝን ነው። ረመዳን ሲመጣ በጣም ማለትም በተለይ በውጭ ሀገር ወይንም እዚህ በምንሰራበት ሀገር በአረብ ሀገራቶች ማለት ነው በጣም ምግብ ይሰራል። ለምን እንደሆነ ባላውቅም በጣም የምግብ አይነት አይቀር፣ በተለይ ላይበላ ከዛም ከዚህም እየወሰዱ አንዳንድ ማንኪያ ከዛ ይደፋል። እዚህ ጋር ኢንሻአላህ አንድ ቪዲዮ አዳምጠን እንመለስ።
لا حول ولا قوة إلا بالله. للأسف قريت تقرير أن السعودية أكثر الشعوب العربية إسراف وتبذير، الفرد الواحد يهدر فوق 250 كيلو، وخاصة في رمضان. قبل رمضان تلقاهم يعدون في الأسواق، يحوشون، يحملون السير من ذا الأكل من ذا الطعام يردمونه. هم لا جاء نهار رمضان هم للنسوان والشغالات والبنات من يوم يدن الظهر لين يدن المغرب، هم يخلطون في ذا المطابخ من المعجنات إلى الحلويات إلى جميع أنواع الأكلات ويردمونها في السفرة 20 نوع. هم يجون يأكلون من هذا لقمة ومن هذا ملعقة ومن هذا، والباقي ينطلونه في الزبالة ويكتونه. والله أن يسألنا الله عن هذه النعمة اللي ترمى، ويسألنا الله عن هذا التبذير وعن هذا الإسراف. اتقوا الله في أنفسكم، وخاصة أنتم أيها الرجال. أوجه الكلام لكم لأنكم كلكم راعي وكل راعي مسؤول عن رعيته، سوف تسألون عما يحصل في بيوتكم من تبذير وإسراف. وبعدين لأن الخسارة مخابيكم، والله أنكم في حاجة الريال، وبعضكم أن ظروفه صعبة ويبذر ويخليهم يبذرون ويطشونه في القمايم. انتبهوا لأنفسكم، غيرنا من الدول ما لقى هذا الطعام، خافوا والله في أنفسكم، فإن المبذرين كانوا إخوان الشياطين.
እና እንዳዳመጣችሁት ነው። ኢንሻአላህ ይሄን share አድርጉ። እንግዲህ ለምንድነው ግን share ማታደርጉልኝ? ለምንድነው like ማታደርጉት? ወላሂ 400 200 بس شنو هادي? ኧረ ተው share አድርጉ፣ like አድርጉ። በተለይ ዩቲዩበሮች ለምንድነው share ማታደርጉልኝ? ትዝብት ነው። ለማንኛውም ኢንሻአላህ ወደ ርዕሱ ስንገባ በተለይ መሰለን ይህንን ስሪ ያን ስሪ ያን ስሪ ብላሽ ወይንም እነሱም ገብተው ማድ ቤቱን አገላብጠው ይወጣሉ። ይሰራል ምግቡ፣ ነገር ግን አይበላም። ምናልባት በራሳችሁ ፈቃደኝነት የምትሰሩ ወይንም የራሳችሁ ቤት ያላችሁ በራሳችሁ ምግብ አብዝታችሁ የምትሰሩ ከዛ ሳትበሉት ምትደፉ እንግዲህ አላህ የህዲኩም። በተለይ ማለትም በልክ መስራት አለብን። ማለትም በልካቸው መስራት አለብን ማለት ነው፣ እንዳንደፋው። ወይንም መሰለን ቤት የሚሰሩ እንትኖች ይኖራሉ፣ ምግብ የማያገኙ የተለያዩ ይኖራሉ። ማለት ጎረቤት ሳይሆን የሆነ ራቅ ራቅ ያለ ቦታ ምናልባት ላናገኝ እንችላለን ቅርብ፣ ነገር ግን ይኖራል ያኔ የሚበላውን ያጣ ማለት ነው። እና ከምንደፋው አፈላልገን ብንሰጠው ወይንም በመጠኑ መስራት ነው፣ ማለትም በሚበሉት ልክ ማለት ነው። የተለያዩ ምግቦች ስንሰራ አይበላም፣ አንዱን እንኳን ጨርሶ አይበሉትም። ያኔ ብዙ ነው የሚደፋው። ያኔ የሰራተኛ እግርና ወገብ እንደዚሁ እቃው ምናምን ይተረማመሳል እንጂ አይበሉትም። በራሳችሁ ፈቃደኝነት ወይንም እንትኑን ሙሉ በሙሉ በራሳችሁ የምትሰሩ ምግቡን ማለት ነው። እናንተ ያኔ ለክታችሁ መስራት አለባችሁ እንዳትደፉ ማለት ነው። ተጠያቂ ናችሁ ወላሂ። ያኔ ብዙ ምግብ ነው የሚደፋው። ብቻ እኔ እንጃ፣ አላህ ይህዲና። እንደሰማችሁት ነው። አትጥፉ ወላሂ በጣም እንጠየቅበታለን። በራሳችሁ እንትን የምትሰሩ ማለትም እነሱ ላይ ማለት እነሱ ያኔ ስሩ ይሄን ስሪ ያን ስሪ ትልሻለች። ነገር ግን በልካቸው መስራት አለብሽ። ብዙ መስራት የለብንም ማለት ነው ለሁላችንም። ያኔ በተለይ በረመዳን ብዙ ምግብ ይደፋል፣ ብዙ ስለሚሰራ ማለት ነው። እኔ እንጃ ብዙ እኮ የሚበላው አንድ ዳቦ ያጣ ሊያፈጥርበት ያጣ ብዙ አለ። እነሱንም እያሰብን እንግዲህ ምግቡን ባናባክን ባይነኝ ማለት ነው። እነሱ በሚሰሩት እንግዲህ እኛ በምንደፋው እሱ ሳይሆን እኛ በምንሰራው በተለይ ስሩ ተብለን በምንሰራው ያኔ በመጠኑ መስራት አለብን ማለት ነው እህቶች።